መግቢያ እንጂ መውጫ የሌለው እስር ቤት። አብዮተኞቹና እስረኞቹ በሀገረ ፈረንሳይ። ነገሩ የሆነው በፈረንሳይ አብዮት ጊዜ ነበር። ፈረንሳይ እጅግ ዘግናኝ የሆኑ እስር ቤቶች ነበሯት። ከነዚህ ውስጥ ዋናው ደግሞ ባስቲል ነው። ወደ ባስቲል የሚላክ እስረኛ መቼም አይወጣም፣ እዛው ነው የሚሞተው። አንዴ ከገባህ መውጣት ብሎ ነገር የለም። ባስቲል መግቢያ እንጂ መውጫ የለው። በዓለማችን እንደዚህ ያሉ ሁለት ቦታዎች አሉ። የሚገርመው ደግሞ ሁለቱም እስር ቤቶች መሆናቸው ነው። አንደኛው በአውሮፓ የሚገኝ የካቶሊኮች ገዳም ነው። አንዴ መንኩሰህ ወደዚህ ገዳም ከገባህ መውጣት የለም። አሁንም ድረስ እዛ ገዳም ውስጥ 10,000 መነኩሴዎች አሉ። መቼም መውጣት አይችሉም። ቢያንስ በሕይወት እያሉ መውጣት አይችሉም። ሲሞቱ ችግር የለውም፣ ራሳቸው አውጥተው ይጥሏቸዋል። ሌላኛው እንግዲህ የፈረንሳዩ የባስቲል እስር ቤት ነበር። ባስቲል በሺዎች የሚቆጠሩ ለእስረኞች መኖሪያ የተሰሩ ጨለማ ዋሻዎች አሉ። እስረኞቹ እጅና እግራቸው በሰንሰለት ታስሮ በቁልፍ ተቆልፎ ቁልፉ በእስር ቤቱ መሃል ላይ ባለ የውሃ ጉድጓድ ውስጥ ይጣላል። ምክንያቱም ቁልፉ መቼም አያስፈልግም። እስረኞቹ እንደሆነ ከእስር ቤት ወጥተው የሚጣሉት ሲሞቱ ብቻ ነው። እስር ቤቱ ታዲያ ለምን ብሎ በሺዎች የሚቆጠሩ ቁልፎችን ያስቀምጥ? እስረኞቹ ሲሞቱ ሰንሰለቱ ተቆርጦ አስከሬናቸው ወጥቶ ይጣላል። በፈረንሳይ አብዮት ጊዜ ታዲያ አብዮተኞቹ በመጀመሪያ ያመሩት ወደ ባስቲል ነበር፣ እስረኞቹን ነፃ ሊያወጡ። ምንም ጊዜ ሳያጠፉ እስር ቤቱን ከፍተው በሺዎች የሚቆጠሩ እስረኞችን እነሆ ነፃ ወጥታችኋል ብለው ለቀቋቸው። አብዮተኞቹ በእነሱ ቤት ታላቅና አኩሪ ተግባር መፈጸማቸው ነው። የእስረኞቹ መልስ ግን ፈጽሞ ያልጠበቁት ሆነ። እስረኞቹ አንወጣም አሉ። እኛ ከዚህ መውጣት አንፈልግም። አንዳንዶቻችን ለ20 ዓመት፣ ለ30 ዓመት፣ እረ ከዛም በላይ ለ60ና 70 ዓመታት ሁሉ እዚህ የኖርን አለን አሉ። እንግዲህ ለ70 ዓመታት የታሰረ ሰው ይታያችሁ። ዕድሜው 90ን አልፎ ወደ መቶዎች ቢጠጋም አጠቃላዩ የሕይወት ልምዱ በዛች የጨለማ ዋሻ ውስጥ ተወስኗል። ከዋሻው ግድግዳ ጋር በሰንሰለት ታስሮ ዕድሜ ልኩን ኖሯል። ለሱ ከዚህ ዋሻ ውጪ ሕይወት የለም። ሰማዩን ጨረቃና ከዋክብቱን ለማየት ከዋሻው ወጥቶ አያውቅም። ለዘመናት ዋሻ ውስጥ የኖሩት አይኖቹም የውጩን ብርሃን መቋቋም አይችሉትም። ደግሞስ ማን ነው ለዘመናት ለታሰረ ሰው ስራ የሚሰጠው? ምን ሊበላ ማንስ ሊያለብሰው ነው? እንደዚህ አይነት ሰው ወደ ዓለም መመለስ ቢፈራ አይገርምም። ዘመዶቹን እሱም ረስቷቸዋል፣ እነሱም ረስተውታል፣ ተረሳስተዋል። ስለዚህም ከእስር ቤቱ አንወጣም አሉ። አብዮተኞቹ የሰሙትን ማመን አልቻሉም። እኛ ነፃነታችሁን ብንሰጣችሁ ጭራሽ ልንገድላችሁ ያሰብን አስመሰላችሁት እኮ አሉ አብዮተኞቹ። አይገርማችሁም? እኛ ደግሞ የሚሰማን ይሄ ነው። ልትገድሉን ያሰባችሁ ነው የሚመስለን። መውጣት አንፈልግም። እዚህ በጣም ተመችቶናል። እባካችሁ ተውን። የእናንተን ፍላጎት ለማሟላት ብላችሁ አትግደሉን። የእስረኞቹ መልስ ነው። አብዮተኞች የትም ሀገር ገገማዎች አይደሉም። እስረኞቹን የታሰሩበትን ሰንሰለት ካቴናና የእግር ብረት እየቆረጡ ወደ እስር ቤቱ በግድ እንደገቡት ሁሉ በግድ ከዋሻው እየጎተቱ ወደ ውጭ አወጧቸው። ያለ ፍላጎታቸው ወደ እስር ቤት የገቡት እስረኞች ያለ ፍላጎታቸው በግድ ወጡ። በጣም የሚያሳዝነው አብዛኞቹ እስረኞች መሄድ እንኳን ረስተዋል። ግን ያው አብዮተኞች አይደሉ፣ ማንንም አይሰሙም። የእስረኞቹን እንባና ዋይታ ከቁብም ሳይቆጥሩ 3000 የሚሆኑ እስረኞችን በግድ ከእስር ቤቱ አውጥተው ሜዳ ላይ በተኗቸው። ከዚያም በሰሩት ሥራ ተደስተው ሳያበቁ ምሽት ላይ ያልተጠበቀ ነገር ተከሰተ። እስረኞቹ በሙሉ ምሽት ላይ ወደ እስር ቤቱ ተመልሰው መጡ። አብዮተኞቹ ጨሱ። ወደ እስር ቤቱ አትገቡም ብለው በሩን አጥረው ቆሙ። እስረኞቹ ግን እባካችሁ ስለ ጉልበታችሁ አምላክ ሲሉ ተማጸኑ። ውጪ መኖር አንችልም። ማን ያበላናል? ማን ያለብሰናል? ማን ይንከባከበናል? እናንተ ታበሉናላችሁ፣ ስንታመም ታሳክሙናላችሁ። ንገሩን እስቲ።
ሲሉ አስተዛዝነው ጠየቁ። ሌላው እስረኞቹ የተናገሩት አስገራሚ ነገር እጃችንና እግራችን ላይ የእግር ብረቱ፣ ካቴናውና ሰንሰለቱ ከሌለ እንቅልፍ አይወስደንም። የሆነ ነገር ቅር ቅር ይለናል። ሰንሰለቱና ካቴናው እጅና እግራችን ላይ ከሌለ መተኛት አንችልም። ቀን ዛፍ ስር ለመተኛት ሞክረን ነበር፣ ግን አልሆነልንም። የሰንሰለቱ ክብደት እጅና እግራችን ላይ ካልተሰማን እንቅልፍ አይወስደንም። ስለዚህ እባካችሁን አታስቸግሩን፣ ስለ ጉልበታችሁ ብላችሁ። ሕይወት የተጫወተችብን ይበቃናል፣ እናንተ አትጨመሩብን። አሁን በሕይወታችን መጨረሻ ላይ መጥታችሁ አዲስ ሕይወት ልመዱ አትበሉን አሉ። ይገርማል። በመጨረሻ ራሳቸው አብዮተኞቹ ነገሩ እየገባቸው መጣ። የሰው ልጅ ባርነትን ጭምር ሊለምድ እንደሚችል ተረድተው አዘኑ። ከዚያም ወደ እስር ቤቱ ገብተው እንዲተኙ ፈቀዱላቸው። አበቃው።